ሰላም ጤና ይስጥልኝ ወገኖች። ዛሬ ፊታችሁ ላይ የቀረብኩት ደግሞ አንደኛ ዶክተር አብይን እንኳን ደስ ያለህ ለማለት ነው። በሌላ በኩል ደግሞ ከዚህ ቀጥሎ የሚካሄዱት ነገሮች ለመዳሰስና አንዳንድ ሀሳቦችን ለማቅረብ ነው። እና በመጀመሪያ ደረጃ ዶክተር አብይ congratulation፣ እንኳን ደስ ያለህ። እና ለብዙ ጊዜ ስታልመው የነበረው ነገር አሁን በእጅ ላይ ወድቋል። ማለም ማለት ለህዝብ አንዳች ነገር ለማድረግና የህዝብን በደል በሙሉ በጠቅላላ በእጅ አስገብተህ የሚደረጉት ለውጦችን ለማድረግ የምችልበት opportunity ተፈጥሯል ማለት ነው። እና ዶክተር አብይ እንደሚመስለኝ ህልም አለ፣ የራስህ ራዕይ አለ። እና የራስህ ራዕይ as a prime minister ማለት እንደ prime minister ሆነህ ኢትዮጵያን በምትመራበት ጊዜ እቺ የምታያት ኢትዮጵያ ተለውጣ አንተ የምትፈልጋት ኢትዮጵያ እስከምትሆን ድረስ እንግዲህ የተሰጠህን ኃላፊነት በሙሉ ተጠቅመህ እዳር እንደምታደርሰው ተስፋ አደርጋለሁ። ይሄ ያንተ ህልም በውስጥ ታዝለው ለብዙ ጊዜ እንደቆዩ ግን ይሄን opportunity ደግሞ እውን ለማድረግ ደግሞ በውስጥ ትግል ስታካሄድ እንደነበረ፣ በኦህዴድም ሆነ በኢህአዴግ ውስጥ በነበርክበት ጊዜ እያንዳንዷን opportunity ወይም ደግሞ እድል እየተጠቀምክ ይሄንን የመጨረሻውን አሁን የደረስክበትን ደረጃ ለማምጣት እንደሞከርክ ይገባኛል። እና የኢትዮጵያ ሕዝብ ደግሞ በአሁኑ ሰዓት ጠቅላላ የኢትዮጵያ ሕዝብ ማለት እችላለሁ አመኔታውን ላንተ ሰጥቷል። 108 ድምጽ ነው በምክር ቤቱ ያገኘው። ይሄ እንግዲህ አነሰም በዛም የኢትዮጵያ ሕዝብ አካል ነው ማለት እንችላለን። በአሁኑ alternate የለንም። ያለው የምክር ቤት የሰጠው ቃል አንድ ቃል ነው። አንተን ለኢህአዴግ ምክር ቤት ሊቀመንበርነት መርጠዋል። የሚቀጥለው ደረጃ እንግዲህ prime minister መሆን ነው። በህጉ መሰረት ከሆነ ወይም ደግሞ ከዚህ በፊት በነበረው ልማድ ከሆነ prime minister ትሆናለህ ማለት ነው። ከዚህ ጋር አንድ ላይ ሳልነጥል ላሞግሰው እና እንደዚሁም ላመሰግነው የሚገባኝ አንድ ሰው አለ። ይሄም ወንድም ለማ ነው። ቆራጥ እና ለራሱ ነፍስ ሳይሳሳ፣ ለቤተሰቦቹ ነፍስ ሳይሳሳ፣ በጣም በጣም በጠነከረ አቋም ላይ ሆኖ እስከ መጨረሻው ድረስ ፊት ሳይሰጥ ግብ ግብ የተጋጠመና ሞት ሳይፈራ እስከ መጨረሻው ድረስ ዶክተር አብይን ለዚህ ደረጃ ያበቃው እሱ ነው ማለት እችላለሁ። እና ወንድም ለማ ጥሩ ኢትዮጵያዊ ነህ፣ ልትመሰገን ይገባሃል። እንግዲህ ከዚህ ጋር አንደኛው ደረጃ ላይ ደርሰናል። አንደኛው ደረጃ ይሄ የትግል ምዕራፍ ነው። አንደኛው ደረጃ ባለፈው ጊዜ ብያለሁ፣ ትግሉ ተከፍቷል። ካሁን በኋላ ህዝብ ወደ ኋላ አይመለስም። ይሄ ቃሌ ወደፊትም እንዳለ ነው የሚሆነው። የኢትዮጵያ ህዝብ ተነስቷል፣ ነቅቷል። እና ማን ጨቋኝ እንደሆነ፣ ማን አጠገቡ ከሱ ጋር አብረው እንደቆሙ ጠንቅቆ ያውቃል። እና የምንለው ይሄ የመጀመሪያው ደረጃ ፍጻሜ ሲሆን የመጀመሪያው ደረጃ ማን ነው? አንድ የምንፈልገው ሰው በስልጣን ላይ እንዲቀመጥ ማድረግ ነው። ይሄም መጥቷል። ወንድም አብይ የሚናገራቸው ብዙ ነገሮች አሉ። አዳምጫለሁ ቴፑን። ጥሩ ጥሩ ነገሮች ይናገራል። ሐሳቡ የሚያመነጫቸው እንትኖች ማለት በዘይቤም ሆነ በትምህርትም ሆነ በሌላም አቅም የማሰብና ሐሳብን የማመንጨት አቅሙ ከፍተኛ ነው። ይሄ ምንም አንጠራጠርም። ያም በመሆኑ ነገሮችን አብሰልስሎ በስሌት ማለት በቁጥር ላይ የተመሰረተ decision ወይም ደግሞ የሚሰጠው ለኢትዮጵያ ሕዝብ የሚሰጠው መፍትሄ facts ላይ ወይም ደግሞ በ data supported የሆኑ decision ኖች እንደሚያደርግ ይገባኛል። እና እስካሁን ድረስ በብልሃት እየተሽሎኮሎከ ኢህአዴግ ውስጥ ያደረገው ትግል ራሱ የሚያሳየን አንዳች ነጸብራቅ አለ። ችሎታውን ነው የሚያሳየን እና ላደንቅህ ይገባኛል በዚህ። ሌላው እንግዲህ ቄሮ፣ ፋኖ፣ ዜርማ፣ ሌላውም የኢትዮጵያ ሕዝብ አብሮህ እኩል እየተራመደ እገዛውን ሰጥቶህ ለዚህ ደረጃ አብቅቶሃል እና ይሄ የህዝብ አመኔታው ማለት ነው፣ ህዝብ የሰጠህ አመኔታ በቀላሉ እንደማይፈርስም ይገባኛል። አንተ ከነሱ ጋር እስከተራመድክ ድረስ ማለት ነው። እና ቅጽ አለው። ቅጽ ያለውም እንዴት ነው? ያንተ ሰልፍ፣ ይሄ ሰልፍህ ነው ለዚህ ደረጃ ያበቃ። ሰልፍ ማለት ከህዝብ ጋር ያለ አንድነት ነው ለዚህ ደረጃ ያበቃ። እነ ህወሓት ላንተ ግድ የላቸውም። እንደውም የሚያዩ በጠላትነት እንደሆነ ተገንዘብ። ተመልክቻለሁ። እነ አቶ ደብረጽዮን፣ እነ አቦይ ፀሐዬ፣ አቦይ ስብሐት most probably ካንተ ጋር የዳንስ ጉዳዮች አሉ፣ የደስታ መግለጫ የሰጡበት ሁኔታዎች አሉ። ትናንትና ሲሉት የነበረው አሁንም በውጭ ሚዲያዎች፣ በእነሱ አጋዥ በሆኑ የውጭ ሚዲያዎች እየተናገሩ ነው ያሉት። ዋናው ሐሳባቸው እስካሁን ድረስ አልሟሸሸም፣ ተስፋቸው እንዳለ ነው። ግን ጊዜ ማግኘትና አንተን ጠልፎ ለመጣል የሚያደርጉትን ሂደት ካሁኑ ጀምረዋል። እና ህወሓት አይተኛም። ሁልጊዜ የሚያስበው የሚያደርገው ሁሉ ያው የድሮ በጫካ ውስጥ ይዞት የመጣው መሰረታዊ ሐሳቡን ብቻ ነው። እና አንተም ሳትነቃበት አትቀርም። ይሄን በጥብቅ ግን ላሳስብ የምወደው ለኢትዮጵያ ሕዝብ ነው። የኢትዮጵያ ሕዝብ ሰልፍህን አሳምር። ሰልፍህን የምታሳምረው ከአሁን በኋላ የሚደረጉት ድርጊቶች አቅማችን በፈቀደው መጠን ዶክተር አብይ ያሰበውን መሬት ላይ እንዲያወርድ እና እኛም ተጠቃሚዎች እንድንሆን ተሰልፈን ከሱ ጋር አብረን መሄድ አለብን። አንዳችም ትግል ወደ ኋላ መጎተት የለበትም። የዶክተር አብይ አቅም የትግሉ መፋፋም አንዱ አካል ነው። ዶክተር አብይ ያለዚህ ነዳጅ መንቀሳቀስ አይችልም። ሁልጊዜ መሄድ ያለብን ትግል ወደፊት ነው። ትግሉ የህዝብ ትግል ወደፊት ነው። ዶክተር አብይ ይሄን አንብቦ ደግሞ ያንን ትግል አንብቦ ማለት ነው በስራ ላይ የሚውሉ አዋጆችም ይሁኑ ፖሊሲዎች ከዛ ጋር እንዲራመዱ ማድረግ ይችላል። እኛ ግን ወደ ኋላ ከተጎተትን፣ ትግሉ ከጠፋ ዶክተር አብይ ይዋጣል። ህወሓት የምታደርገውን ነገር በሙሉ እንደገና መልሳ ለመጥለፍና ዶክተር አብይን እንደገና የምትፈልገውን ነገር ለመስራት ያስችላታል ማለት ነው። እንጠንቀቅ። የዛሬው ድል ነው። ይሄን ድል እንደ ምግብ፣ የሚቀጥለውን ትግል ደግሞ ወደፊት እያየን ነው መሄድ ያለብን። ይሄ የዛሬው ድል ለኛ ጥሩ ነው። አንድ እርምጃ ወደፊት አስኪዶናል ማለት ነው። ግን ከዚህ ደግሞ ጠንካራው ትግል የሚቀጥለው ከዚህ በኋላ ነው። የህወሓት የተንሰራፋው ትልቁ የመጨቆኛ መሳሪያ በየሀገሩ ያለው ማለት ነው። የተንሰራፋው የመጨቆኛ መሳሪያ መወገድ አለበት፣ ህዝብ ነፃ እንዲሆን። ይሄ የመጨቆኛ መሳሪያ በአስተዳደር፣ በሚሊተሪው፣ በደህንነቱ፣ በፖሊሱ፣ በኢኮኖሚው፣ በ social አውታር ውስጥ ሁሉ ተንሰራፍቶ ይገኛል። የነሱ ይሄ እንግዲህ ስንት ዓመት ሙሉ፣ 27 ዓመት ሙሉ የተገነባ በጣም አስቸጋሪ የሆነ፣ አንዱን ከሌላው ለይቶ ለማየት በጣም አስቸጋሪ የሆነ system ስለሆነ ይሄን system ለማፈራረስ የህዝብ ተሳትፎ በጣም አስፈላጊ ነው። ህዝብ ነው ይሄንን ለዶክተር አብይ የሚሰጠው ማለት ነው፣ የሚያስረዳው ማለት ነው። ህዝብ ነው የሚጠቁመው ማለት ነው። እና ዶክተር አብይ ብቻውን የሚሰራው አይደለም። ካሁን በኋላ ያለው ስራ እሱ በትረ ስልጣኑ ተቀምጧል። ግን ከዛ ጀርባ ህዝብ አብሮ መስራት አለበት። ህዝብ ከሱ ጋር መሰለፍ አለበት። እና ዛሬ ዶክተር አብይን ስልጣን ላይ ስላስቀመጥን ትግሉ ይቆማል ማለት በጣም በጣም ተጠንቅቀን ማየት አለብን። ትግል ቆመ ማለት ቦታውን ባዶ ለማን ሰጠን ማለት ነው? ለህወሓቶች ሰጥተናል ማለት ነው። እነሱ በተጠናከረ ይሄ ባለው ዘርፈ ብዙ በሆነው አውታራቸው እንደገና ተመልሰው ዶክተር አብይን ለመጠላለፍ ይሞክራሉ። ይሄ መሆን የለበትም። ትግሉ ወደፊት መቀጠል አለበት። ሰልፍ መውጣት አለብን። ካሁን በኋላ እንወጣለን። ሰልፍ ወጥተን ማሳሰቢያ እንሰጣለን። ለዶክተር አብይ ምልክቶችን እናሳያለን። በየቦታው ያሉ አውታሮች፣ የወያኔ አውታሮች የሚንቀሳቀሱ ከሆነ እነሱንም እናጋልጣለን እና በስም እየጠራን እናጋልጣለን። ለዶክተር አብይ ማመልከቻ እናስገባለን። እነኚህ ነገሮች በደንብ አድርገው መጤን አለባቸው። ትግሉ ካሁን በኋላ በጣም መጠናከር አለበት። ምክንያቱም የወያኔን አውታር መበጣጠስ ቀደም ሲለው ትግል የበለጠ ሌላ ኃይል ማግኘት አለብን። መተኛት የለብንም። ወያኔ በአሁኑ ጊዜ አውታሮችን እየተጠቀመች ህዝብን ከህዝብ ጋር ለማጋጨት፣ የህዝብ አመኔታ ጠቅላላ ለዶክተር አብይ እንዳይሰጥ ለማድረግ በጉቦ፣ በገንዘብ፣ በሌላ ነገሮች በኃይል እየተጠቀመ ይህንን ነገር ለመፈጸም ዝግጅት እያደረገ ነው በአሁኑ ሰዓት። እና ከውጭ እንደምንረዳው ቆዩ፣ ቆይ ጠብቁ፣ ታገኛላችሁ የሚል አይነት መልእክት እየተካሄደ ነው ያለው። ስለዚህ ሰዎች ተጠንቅቀን ነው ማድረግ ያለብን። ዶክተር አብይ ወደ ስልጣን መምጣቱ የመጀመሪያው የትግል ዘመን አሁን ነው ብለን አረጋግጠን ማወቅ አለብን። እስካሁን ድረስ እያሟሟቅን ነበር ያለነው ማለት ነው። ሰልፉ ምኑ ዶክተር አብይን እዚህ ስልጣን ላይ ለማምጣት እየተሟሟቅን ነበር። ትግሉ ያለው አሁን ነው። ትግሉ ያለው እንዴት ነው? የምንተናነቅበት ጊዜ ነው። በአሁኑ ሰዓት ፊት ለፊት ወጥተን ከወያኔ እነኛ አውታሮች የምላቸው የጠራኋቸው እሱን ነው። ብዙ ነገሮች አሉ። ለምሳሌ ያህል አንዱን ብቻ አሁን ወደፊት አድርጌ ልንገራችሁ። አንዱ ብቻ ነው። ህገወጥ በሆነ መንገድ የሰፈሩ ወይም ደግሞ ህገወጥ በሆነ መንገድ ቤታቸውን የተቀሙ፣ ህገወጥ ቦታቸውን የተቀሙ፣ የተፈናቀሉ ሰዎች እንደገና መቋቋም አለባቸው። በህገወጥ መንገድ የሰፈሩ የወያኔ አካሎች ከአካባቢ መጽዳት አለባቸው። ምክንያቱም ሀብት ይዘው ንብረት ኖሯቸው እንደገና ወያኔን እንዲንሰራራ እዛ ቁጭ ብለው እንዲሰሩ ማድረግ የለብንም። ዶክተር አብይ ይህንን መስራት በህግ በፖሊሲ ደረጃ ይችላል። ግን አስፈጻሚው ህዝብ ነው። ህዝብ ነው መጠቆም ያለበት። የተሰረቀ የተዘረፈ ገንዘብ ጠቋሚ የነበረ ወይም ደግሞ በደህንነት በወያኔ ውስጥ ተቀምጦ ህዝብን ሲበድል የነበረ ሰው ዶክተር አብይ እያንዳንዱን አያውቅም። ህዝብ ነው የሚያውቀው። ህዝብ ነው ይህንን የሚጠቁመው። ይሄ አንዱ ምሳሌ ነው። ሌላም ነገሮች አሉ። እነኚህን በማስረጃ የተገደሉ ሰዎች ማን እንደገደላቸው፣ የትኛው ወያኔ act እንዳደረገ፣ በፍርድ ቤት ውስጥ የተያዙ ጉዳዮች እንዴት አዛብተው ሰዎች እንደታሰሩና እነኚህ ሰዎች ደግሞ በእስር ቤት የሞቱ ሰዎች፣ ሌሎችም ደግሞ አካላቸው የጎደለ እነማን እንደነበሩ በዚህ contribute ያደረጉ ህዝብ ነው የሚያውቀው። እነኚህ በ system በወያኔ system አጣቶ ወይም ውስጥ ገብቶ ለመፈልፈልና ይህን ለማውጣት አይቻልም። እና system ኡ ገና አልተዘረጋም። እነኚህን system ኦች በደንብ አድርጎ ዶክተር አብይ ሊጠቀምባቸው በአሁኑ ጊዜ አይችልም። ህዝብ ማሳሰብ አለበት። ህዝብ ማስረጃዎችን ማቅረብ አለበት። ህዝብ እነኚህ በደሎች በደንብ አድርጎ ከስር አምጥቶ ለዶክተር አብይ መስጠት አለበት። እሱ በሚፈጥረው እንትን ነው። ሌላው ተመልከቱ፣ ወያኔ በጣም መጥፎ animal ነው። እንኳንና ዶክተር አብይ ከበረሃ አብረው ሲታገሉ የነበሩ ሰዎችን ይገላል። መጠንቀቅ ያለብን ለደህንነቱ፣ ለዶክተር አብይ ደህንነት፣ አብረውት ለሚሰሩ ሰዎች ደህንነት ህዝብ መጠንቀቅ አለበት። መጠንቀቅ አለበት ስል በብዙ መንገድ ነው ወያኔ የሚያደርገው። አይታችኋል፣ ስንት ሰዎች በመርዝ እንደፈጀ፣ ስንት ሰዎችን በመኪና አጋጭቶ ወይም ደግሞ በአደጋ መሰል ነገሮች እንደሚገል እናውቃለን። ስለዚህ ህዝብ ሊጠብቀው ያስፈልጋል ማለቴ ነው። ዶክተር አብይና እሱ ለወደፊት ለሚሰይማቸው ሰዎች ህዝብ ሊጠነቀቅላቸው ይገባል አለ። ምክንያቱም አሁን ወደ ማዕከል እየመጣን ነው። አንድ መሪ አካባቢው ያሉት ሰዎች ጋር እየተነጋገረ የሚፈልገውን የሚሰራበት አቅምን እኛ ነን የምንገነባለት። አንድ ነገር በሆነ ቁጥር ህዝብ በዛ ላይ ተነስቶ የማያዳግም እርምጃ መውሰድ አለበት እና መፍረስ ያለበትን እናውቃለን። መፍረስ ያለበት በቀጥታ ወያኔ ሲጠቀምበት የነበረው ማናቸውም የመጨቆኛና የማሰሪያ መሳሪያዎች በሙሉ እና ቤቶች ራሳቸው መፍረስ አለባቸው። አለበለዚያ ኢትዮጵያ ውስጥ ሰላም ኖሮ የምንፈልጋት ዲሞክራቲክ ኢትዮጵያን ለመገንባት አንችልም። ይሄ መፍረስ ይሄ ነው ዋናው። ይሄ ካልፈረሰ ኢትዮጵያ ውስጥ ሰላም የለም። ይሄን ለማድረግ ብዙ ጊዜ ይፈጃል። ግን ህዝብ ፈቃደኛ መሆን አለበት። ብዙ sacrifice ይጠይቃል። ጠብቁ። በአሁኑ ጊዜ የተበሳጩ ወያኔዎች ጠመንጃቸውን እየወለወሉ ናቸው። ጥይታቸውን እያቀባበሉ ናቸው። ምክንያቱም የሚመጣው የዚህ አይነቱ ማለት እነሱ ይሄን የወያኔን ማሽነሪ ማጽዳት ለነሱ ጥሩ ነገር አይሆንም፣ አይሰጣቸውም። ስለዚህ መዘጋጀት አለባቸው። እናውቃለን፣ ጥይት ይተኮሳል ካሁን በኋላ ብዙ ሰዎች ሊሞቱ ይችላሉ። ግን ትግሉ ወደፊት ነው የሚቀጥለው። ካሁን በበለጠ ኃይል፣ በበለጠ ህጋዊነት፣ ምክንያቱም በትረ ስልጣኑ በዶክተር አብይ እስካለ ድረስ ይሄንን ነው የምንጠብቀው፣ ከሱ ይሄንን ነው። እና ስለዚህ የሚደረገው ነገር ሁሉ በጥንቃቄ፣ በትዕግስትና በብልሃት መያዝ አለበት እና ትግላችን ከአሁን በኋላ ይጠናከራል። ይጠናከራል ስል ደግሞ የአይናችን፣ ጆሮአችን፣ ሁለንተናችን በሙሉ በትኩረት መጠበቅ አለብን። ይሄን ያገኘነውን ድል ወደፊት ይዘን እሱ የድሉ ደግሞ ራሱን ችሎ ደግሞ ወደፊት የሚያመጣቸው ተስፋዎች አሉ። እነኚህ ተስፋዎች እያንዳንዳቸው በመሬት ላይ የሚውሉበትን ሂደት ማድረግ አለብን። ህዝብ ነው ይሄን የሚያደርገው። Not ብቻውን አትጣሉ። ዶክተር አብይ አንድ ሰው ነው፣ prime minister ነው፣ የህግ ባለስልጣን ነው። ሁሉንም ስራ እሱ ብቻውን ይሰራል ማለት ብቻውን አትጣሉት። የህዝብ አለኝታ ከኋላ አብሮት ማገዝ አለበት። ዶክተር አብይ በህዝብ ድምጽ ላይ በእጅ መልክ ተዘርግቶ እሱ በላይ የተቀመጠ ሰው ነው። እነኛ እጆች በሙሉ የህዝብ ድምጽ እስከሆኑ ድረስ እነኚህ ድምጾች መሰማት አለባቸው። እጆች የሚያግዙት፣ support የሚያደርጉት፣ እንደ pillar የሚይዙት። አዎ ጠረጥራለሁ። እኔ ለምሳሌ ያህል አሁን እጠረጥራለሁ ዶክተር አብይ አንድ ቦታ ላይ ሊያቆም ይችላል ብዬ ጥርጣሬ አለኝ። እፈራለሁ። ግን ያ ፍርሃት እጄን ከመዘርጋትና ዶክተር አብይን ወደፊት እንዲሄድ ከማገዝ ወደ ኋላ አያደርገኝም። ምክንያቱም የትግል ድርሻዬ ነው። ይሄ የትግል ድርሻዬ እንደ አንድ ሰው የትግል ድርሻዬ ነው። መንገድ ላይ ዶክተር አብይ ቢወድቅ አነሳዋለሁ። እንደገና ተመልሶ የትግሉን አቅጣጫ እንዲመራ ለማድረግ እሞክራለሁ። ይሄ እንግዲህ በምክር ዶክተር አብይ በመንገድ ላይ ቢወድቅ የሚሰለጥኑ ሰዎች አሉ። የሱን sacrifice፣ የሱን የሚያደርጋቸውን ተስፋዎች በሙሉ ተቀብለው ከሱ ጋር የሚደራጁ ሰዎች ይሄን ትግል ወደፊት ያስኬዱታል። ትምህርት ነው። በዚህ ውስጥ መሳተፍ እንደ አንዳች አለኝታ ነው፣ እሴት ነው። እነኚህ በዚህ ትግል ውስጥ መሳተፍ ራሱ እኛን ያዘጋጀናል የመቀጠሉ ጉዳይ። ስለዚህ የትግሉ momentum አቆመ ማለት አይደለም። እንደውም ተጋግሞ ብልሃቱን ለውጦ እንደገና አሁን በሰላም ማለት ነው፣ በሰላም ብልሃቱን በአይነ ቁራኛ እየጠበቀ ጠላትን የወደፊቱን ትልሙን ይመታል። ትልሙ የመጨረሻው ትልማችን ያቺ ሰላማዊት ኢትዮጵያ በዲሞክራሲ ታጅባ ሰላማዊት ኢትዮጵያ ማለት እንግዲህ በሰላም ህዝቡ የሚንቀሳቀስበት፣ የሚበለጽግበት፣ ሐሳቡን የሚያካፍልበት፣ በሰላም የሚተነፍስበት ዲሞክራሲያዊት ኢትዮጵያ ትገነባለች። ለዚህ ነው ሁላችንም በአንድ ላይ ሆነን አጅበን ይሄ አዲስ የመጣውን ሰው ራዕይ ዳር እንዲደርስና አብሮን ከኛ ጋር እንዲሮጥ encourage የምናደርገው። ከዚህ ሌላው እንግዲህ ወያኔ ጦርነት ይከፍታል። በተቻለው መጠን military ው ለዶክተር አብይ እንዳይታዘዝ ለማድረግ ይሞክራል። ደህንነቱ ለዶክተር አብይ እንዳይታዘዝ ለማድረግ በቁንጽል በዚህኛው በኩል ሌላ አስተዳደር ለመፍጠር ይሞክራል። ራሱ አቅም ያለው አሁን military ው እንዳለ እንዴት ነው በብልሃት አለ ጀነራሎች ምኖች ዶክተር አብይ ሊያስብበት ይገባል። እሱ ነው ዋናውን የሚያውቀው። እኛ ዶክተር አብይ ከሚለው ኋላ መሰለፍ አለብን። እንዴት ነው የምታፈርሰው? ይሄንን እኔ አልጠይቅም። ምክንያቱም በሚዲያ የምናደርገው ነገር አይደለም። ዶክተር አብይ ብልሃት ማብጀት አለበት። ትልቁ የወያኔ አውታር የደህንነቱና የ military ው ስለሆነ ይህንን እንዴት ነው ቅርጽ ምናየው ህዝባዊነት መልክ እንዲኖረው ወይም ደግሞ አገር አቀፍ መልክ እንዲኖረው የሚያደርገው እሱ ነው የሚያውቀው። እኛ እሱ ከሚለው ኋላ እናግዘዋለን። ህዝብ ከሱ ኋላ ያግዘዋል። ዛሬ እምቢ የሚል የ military ኃይል ቢኖር እኛ ከሱ ኋላ ሆነን ትዕዛዙን ተቀበል፣ ካልተቀበልክ ጦርነት ከፍተብናል ማለት ነው። እንደዛ ነው የሚሄደው። ዶክተር አብይ በፖሊሲ ደረጃ ያወጣዋል፣ ይፈርሳል ይላል፣ ወይም ደግሞ ይተካል ይላል፣ ወይም ደግሞ በጡረታ መልክ ይወጣል ይላል። ህዝብ በዚህ አይነት ነው እየተከተለው የሚሄደው ማለት መናበብ አለብን። አብይ፣ ህዝብ፣ ይሄንን ነው እየተከታተልን ነው መሄድ ያለብን። በሌላ በኩል ደግሞ አብይ ሊደክመው ሲል ሁለንተናውን ለሱ ሰጥተነዋል። ነገር ግን ያን ሁለንተና የሰጠነውን እንደገና መልሰንም ልንወስድ መቻል አለብን። ህዝብ ትግሉ ቀዝቅዞ የሚደረገው development ጠቅላላ የምናደርገውን ትግል ወደ ኋላ የሚጎትት ከሆነ አብይ ማሳሰቢያ ሊደርሰው ይገባል። አብይ ማሳሰቢያና ምልክት ሊደርሰው ይገባል። ይሄንን የምናደርገው ትግሉ ከቀጠለ ብቻ ነው። አንጀምርም። ትግል መቀጠል አለበት። ይሄዳል። አብሮ ከአብይ ጋር ተሰልፎ አንድ ላይ ነው የሚሄደው። አብይን አይቀድመውም። ነገር ግን አብይና ትግሉ አብሮ የህዝብ ትግል አብሮ ነው የሚጓዙት። አንዱ ወደኋላ አንዱ ወደፊት አይሄድም። ምክንያቱም የአብይ አቅም የትግሉ ሂደት ነው። የትግሉ ሂደት በተፋፋመ ቁጥር አብይ አቅም አለው። የትግሉ ሂደት ደግሞ ከቀዘቀዘ አብይ አቅሙን ቀዝቅዟል ማለት ነው። ብቻውን የሚያስፈጽመው ነገር አይኖርም። ለዚህ ነው መጠንቀቅ ያለብን። ከዚህ ጋር ተያይዞ ነው እንግዲህ የመጀመሪያ ደረጃ የህወሓትን ስራ ስር ለመነቃቀል የሚያስችለን በሱ አካባቢ የሚሰበሰቡ ባለስልጣኖችን ከስልጣን ስናስወግድ ነው። ይሄ መቼ ነው የሚሆነው? አብይ ብቻ ነው የሚያውቀው። ግን አሳስበናል፣ እናውቃለን። እነኚህ ሰዎች በአሁኑ ጊዜ የሚሰሩትን ነገር በሙሉ በ27 ዓመት ጊዜ ውስጥ እናውቃቸዋለን። እነኚህ ሰዎች አንድም ለደቂቃ አብይን ለመጥለፍ የሚተኙ ሰዎች አይደሉም። ስለዚህ እነኚህ ባለስልጣኖች መወገድ አለባቸው። አማካሪዎች መወገድ፣ እነ ኦቦ ስብሐት አይነት ሰዎች መወገድ አለባቸው። እስካሁን ድረስ ህዝብን ለማባላት፣ ህዝብን ለመግደል፣ ህዝብን እስር ቤት ለማስቀመጥ፣ ህዝብን ለመጨቆን፣ ሀገሪቱን በዝብዞ በእጃቸው በኪሳቸው ውስጥ ለማድረግ ተጠቅመዋል ይሄንን system። ይሄ system illegal ነው፣ ሊፈርስ ይገባዋል። ጥያቄ የለውም። ይሄ አድልኦ ያደርጋል። የአንድን አካባቢ ሰዎች የበላይነት አረጋግጦ የተቀመጠ system ነው። ለአንድ ቀን እንኳን ማደር የለበትም፣ መፈራረስ አለበት። እንግዲህ ህዝብ ነው የሚያደርገው ይሄንን። ዶክተር አብይ በፖሊሲ ደረጃ ያስቀምጠዋል፣ ህዝብ ያስፈጽማል። ምክንያቱም ዶክተር አብይ ሙሉ የሆነ የ military አቅም በአሁኑ ሰዓት የለውም። የህወሓት military፣ የህወሓት ደህንነት የተዋቀረው የሚታዘዘው ለወያኔ ብቻ ነው። ይሄን በእርግጠኛ ነው የምነግራችሁ። አሁን የህወሓት ጀነራሎች allegiance እንትን ያሉት የገቡት ቃል የገቡት ለነሱ በበረሃ መዋቅር ውስጥ የነበረ አሁንም በበረሃ ውስጥ ያለ ቃል ኪዳን ያ ነው። ያ የበረሃ ስነ ስርዓት ነው ዶክተር አብይ የገባበት። አሁን እዛ ውስጥ ነው የገባው። ጥንቃቄ የምናደርገው እዛ ገንፎ ውስጥ እንዳይገባና ገንፎ እንዳይሆን ነው። እዛ ይሄን ገንፎ ነው እንደገና ሊጥ የምናደርገው፣ እንዲፈስ የምናደርገው። ይሄን ገንፎ የሆነ ይሄ በጣም መጥፎ ነገር እንዲፈርስ እንፈልጋለን። ይሄን አብይ በአመራር ነው የሚሰጠው። ህዝብ ግን በድርጊት ነው የሚፈጽመው፣ በድርጊት። ስለዚህ ሰልፎች አያቆሙም፣ የሚፈርሱትንም እናፈራርሳለን። በህገወጥ መንገድ ተንሰራፍተው ጠመንጃ ይዘው በሲቪል መልክ የሚቀመጡ ደህንነቶች እነኚህ በህዝብ ጥቆማ ነው የሚፈርሱት። ምክንያቱም ደህንነት የሚባለው በህወሓት በእነሱ ፋይል ብቻ ነው የሚቀመጠው። ለነሱ ብቻ ነው ታዋቂነቱ፣ ለነሱ ብቻ ነው አገልግሎቱ። እነዚህ ሰዎች በመንግስት ፋይል ውስጥ አይገኙም። ስለዚህ መደረግ ያለበት ህዝብ ያውቃቸዋል፣ ይጠብቃቸዋል፣ የሚሰሩትን ይከታተላል። ህዝብ ያውቃል፣ ይጠቁማል። ጠቁሞ በግዴታ መቀበል አለባቸው። ይሄን መንግስት መቀበል አለበት። መቀበላቸው ደግሞ የሚታወቀው በድርጊት ነው መታወቅ ያለበት። በድርጊት ያ የነበሩበትን አካባቢ ለቀው መንግስት ወደሚያሰፍራቸው ወይም ወደሚያስቀምጣቸው ቦታ መሄድ አለባቸው። በደል የፈጸሙበት ቦታ፣ ሲገሉ፣ ሲያቆስሉ፣ ሲያስሩ በነበሩበት ቦታ ሊቀመጡ አይችሉም። ምክንያቱም ህዝብ እንደዚሁ ዝም ብሎ አያስቀምጣቸውም። ስለዚህ ግርግር ይፈጠራል እና እነኚህ ሰዎች በአንድ አካባቢ የነበሩ ሰዎች ማለት ወደ ሌላ አካባቢ መሄድ አለ። መንግስት በሚፈቅደው መዘዋወር አለባቸው። ለሰላም ሲባል ነው ይሄ የሚደረገው እና መቀበል አለባቸው። ይሄንን አለበለዚያ በህዝብና ህዝብ መካከል የሚደረግ ግጭት ይራባል። ብዙ የተገደለ ሰው አለ። ብዙ ብዙ የተበደለ ሰው አለ። ይሄ የተበደለ ሰው በደሉን እስካሁን ድረስ ጨቁኖ አፍኖ ተቀምጧል። ስለዚህ ይሄ እንዳይሆን፣ አለ አይደል፣ እርስ በርስ የመገጫጨት ጉዳይ እንዳይኖር ህጋዊ የሆኑ ስነ ስርዓቶች እንዲሰፍኑ ማድረግ አለበት። እንግዲህ በዚህ ውስጥ አዎ ታላቅ በደል የበደሉ ሰዎች ህግ ፊት መቅረብ አለባቸው። ሰላም የሚመጣው በዛ አይነት መንገድ ነው። Reconcile የሚሆነው ህዝብ በዛ አይነት ነው። ምክንያቱም justice፣ ህዝብ የሚጠይቀው justice ፍትህ ነው የሚጠይቀው። እና እነኚህ ነገሮችን ለማድረግ ጓድ አብይ ብቻውን መቆም የለበትም። የህዝብ ትግል አሁን ባለው መጠን እንደውም በለጥ ባለ ከሱ ጋር አብሮ መሰለፍ አለበት። ያ ካልሆነ የምናደርጋቸው እቺ ቁጢ ቁጢ ነገር ወይም ደግሞ አንድ ቦታ ተነስቶ ሌላ ቦታ የሚከስመው የዛ አይነት ነገሮች አይሰሩም። አጋርነታችን በቁርጠኝነት ላይ የተመሰረተ መሆን አለበት። ፍጹማዊ መሆን አለበት። የምንሰጠው ለዚህ አሁን አንዳንድ ሰዎች ሲናገሩ ይላሉ፣ እንዴት ነው ለዶክተር አብይ የምንሰጠው እንትን preconditioned ነው support የምንሰጠው ወይም ደግሞ የምንሰጠው support በጥያቄ ምልክት የተቀመጠ ነው። የዛ አይነት ነገር የለም። በጥያቄ ምልክት ላይ አታስቀምጥም። Support ስትሰጠው ትሰጠዋለህ፣ እስከ መጨረሻው ድረስ ትሰጠዋለህ። መጥፎ ነገር ሲሰራ ትጠይቀዋለህ። ይሄ ነው። አለበለዚያ support አልሰጠህም ማለት ከሌላው ክፍል ጋር አንድ ላይ ቆመሃል ማለት ነው። ወይም ደግሞ በለዘብተኝነት ሌላው ክፍል ይሄንን የትግል ሁኔታዎች እንዲያጠቃ አድርገሃል ማለት ነው። ሌላ ጉዳይ የለም። እንግዲህ ከዶክተር አብይ የሚጠበቁ ብዙ ነገሮች አሉ። የመጀመሪያ ይሄ ነው። ሁለተኛው በአሁኑ ጊዜ ያለው የፖለቲካ ድርጅቶች፣ በውጭ ያሉ ድርጅቶች፣ በዚህ መንግስት እንዳልሆነ ሆነው የሚገኙ ድርጅቶችም ሆኑ ግለሰቦች ወደ ልማቱ አካባቢ መምጣት አለባቸው። አብረው ከዚህ መንግስት ጋር ለመስራት የሚያስችላቸውን platform መፍጠር አለባቸው። ይሄ በንግግር ነው የሚሆነው፣ በሂደት ነው የሚታየው። በሂደት ይታያል ሲባል ትግል እስካለ ድረስ በትግሉ ውስጥ መሳተፍ፣ ሰላማዊ የሆኑ የትግል ሁኔታዎች የሚፈጠሩ ከሆነ እነዚህ ሰዎች በዚህ ውስጥ ገብተው አብረው መሳተፍና ይህንን ትግል ማጀብ አለባቸው። ዛሬ ዶክተር አብይ ቢወድቅ እነኚህ ሰዎች በዚህ ውስጥ ገብተዋል። የዶክተር አብይን መርህ ይዘው ወደፊት ይሄዳሉ ማለት ነው። ሟቾች ነን እኛ ሁላችንም እንሞታለን። የሚያስፈራ ጉዳይ አይደለም። እንሞታለን፣ ግን ዓላማችንን መርሳት የለብንም። የሚቀጥለው ችቦ ደግሞ የሚይዘው ሰው መሰናዳት አለበት፣ መዘጋጀት አለበት። እኛ ነን የምናዘጋጀው፣ ህዝብ ነው የሚያዘጋጀው። እና ስለዚህ ዶክተር አብይ ደስ ይላል ስልጣን ላይ በመምጣት፣ ምክንያቱም ቪዲዮውን በተከታታይ አዳምጫለሁ። ብዙ የምትላቸው ነገሮች ልብ የሚነኩ ናቸው። እኔ አወድሳቸዋለሁ። እና ይሄን opportunity አግኝተሃል። የተመኘኸው ነው፣ በልብህ ያለው ነው። አሁን በእጅ ወድቋል። እና ከህዝብ ጋር ተሰልፈህ ያለምከውን ትልም ማለት ነው ወደፊት ልትሰራበት ይገባል። እንኳን ደስ ያለህ ነው ምለው። በሌላ በኩል አንተ የራስህ ጠቅላይ ሚኒስትር ነህ፣ የማንም አይደለም። የራስህ ስል ማንም ያለመውን ወይም ደግሞ የተነበየውን ስራ ላይ ለመዋል አይደለም የመጣው። አንተ ያለምከውን፣ አንተ ራስህ ያለምከውን፣ አንተ ያልከውን፣ የማንም ህልም ግልባጭ አይደለም። እና I think ወንድም ማን ነው የነበረው ጠቅላይ ሚኒስትር የሰሩትን ጥፋት እንዳታጠፋ አሁን እየጻፍክ ነው ያለው። ከህዝብ ጋር ለመነጋገር ዝግጁ እየሆንክ ነው ያለው። የምትጽፈው ነገር የራስህን ህልም፣ የማንንም ህልም አይደለም።
ያንተ የራስህ ህልም፣ ለኢትዮጵያ ሕዝብ ያለ ህልም የምትገልጸው ያንን ብቻ ነው። እኔ የምመኘው እንደዛ ነው። ይህን መልእክት ለማስተላለፍ ነበር። እግዚአብሔር ይስጥልኝ። ደህና ሁኑ።